አጋንንት ስናስወጣ እንዴት መሆን አለበት የሚለውንም ቅድም በዚህ ውስጥ ምንድነው ምሳሌ የተወልንና አንዳንድ ሰዎች በጣም ያናዝዙታል። ደግሞም እውነት ነው። በአንድ በኩል እናያለን አይደለም፣ ስንትነ እንደዚህ እንደዚህ በቃ ብዙ ነገር አስነግረን ነው ከዛ በኋላ ማውጣት እንትን አለ። ከዛ ግን ኢየሱስ ደግሞ የተወልን ምሳሌ ምንድን ነው? በእነዚህ ክፍሎች ውስጥ አጋንንትን አወጣ ብሎ ይናገራል እና እሱንስ እንዴት እናየዋለን? ምናልባት መልሼ ወደ ጋሽ ንጉሴ ልምጣ መሰለኝ ቅድሟን አንተ ስላልከን።
ይሄ እንግዲህ ከዓላማ ጋር የተያያዘ ይመስለኛል። እኔ ለምን ዓላማ ነው የምናናግር እነዚህን አጋንንት? እኛ እንድናስወጣቸው ነው የተጠራ ነው። ስለዚህ ማስወጣት ነው ጥሪው። ማናገር አይደለም፣ ታሪካቸውን ማዘርዘር አይደለም፣ ወይም ሌላ ነገር አይደለም። ግን ምንድን ነው አንዳንድ ጊዜ nature ኣቸውን እንድናውቅ ይረዳናል። ለምሳሌ ሌጌዮን ነን ብዙ ነን ሲሉ ብዙ አጋንንት አለ እዚህ የሚለው ይታወቃል። አንዳንድ ጊዜ እኔ ከአባቷ ጀምሮ የያዝኳት ነው የቤተሰብ ነኝ ይላል። እና ይሄ የሚጠቁመን ነገር አለ። እንደዚህ አይነት ነገር ሲናገር okay የዚች ልጅ ችግር እንግዲህ ምናልባት በጣም ጥልቅ ነው፣ ከቤተሰብ ጋር የተያያዘ የጥንቆላ ስራ ነው ወይ እንደዚህ ለማለት ይረዳናል። እና በዚያ በኩል እንድናስብ ፍንጭ ይሰጠናል። እስከዚህ ድረስ ይሄንን እስካደረገ ድረስ መጥፎ ነው ብዬ እኔ አላስብም። አንዳንድ ጥያቄዎች መጠየቅ ግን አሁን የሚጠየቁት ጥያቄዎች አንዳንድ ቦታ ላይ ስመለከት ይሄን ፍንጭ ለማወቅ ወይም በዚህ መንገድ ደግሞ ለመርዳት ታስቦ ሳይሆን ትንሽ ኤግዚቢሽናዊ ይመስለኛል። እኔ ይኸው አናግረዋለሁ፣ ይኸው በጣም በቃ እችልበታለሁ ወደሚል ያደላ አይነት አካሄድ ይሆናል እና ከሚጠቅመው ይልቅ እንዲያው ዝም ብሎ ለቀልድና ለፌዝ ለጨዋታ የሚሆነው ወይም ደግሞ አጋንንት የሚያስወጣውን ሰውዬ ማንነት የመገንባት አይነት image ኡን ትንሽ ከፍ ያደርግ እንደሆነ የሚል አይነት ስሜት ያለው ይመስለኛል። ስለዚህ ጌታ የሰጠን ትልቅ ምሳሌ ብዙ አይነጋገርም ከነሱ ጋር፣ ያዛቸዋል፣ ይወጣሉ፣ ያዛቸዋል። እነ ጳውሎስም ቢሆኑ ብዙ አይነጋገሩም፣ አይታችኋል። እዚያ ላይ ለምሳሌ ያቺ ገረድ እየተከተለቻቸው ስትጮህ ገሰጸው፣ መንፈሱን ገሰጸው። የተናገረው ጳውሎስ አይደለም፣ መንፈሱ ነው። እንዲያው የልዑል አምላክ ባሪያዎች። እዚህም ላይ ያለ ጊዜው ልታጠፋን ለምን መጣ ብለው የተናገሩት አጋንንቱ ናቸው እንጂ ጌታ አይደለም። ስለዚህ እኔ እንዲያው በጣም ይህን ያህል discussion የሚያስፈልግ ነው የሚል ምንም መመሪያም ፍንጭም ምሳሌም አናገኝም እና በዚህ መንገድ ብንሄድ የተሻለ ነው ብዬ ነው የምለው።
ጌታችን በአጋንንት ላይ የነበረውን ስልጣን ለማሳየት ነው። ያው ይሄ ክፍል በደንብ ተብራርቷል። በዛን ጊዜም ጌታችን ልክ በኃጢአት ላይ፣ በሌሎች በተፈጥሮ ላይ ስልጣን አለው፣ በአጋንንትም ላይ ስልጣን አለው። የመጨረሻዎቹን ኃያላን ስብስብ ነው ያወጣው። I think it's very intentional። በጣም የመጨረሻው ሌጊዮን በቃ በጣም በጣም ትልቅ ነው፣ በጣም ብዙ ነው። እሱን ነው ያወጣው። ወደ እሪያ ነው ያሰማራው። እንደወደደው ነው ያደረገው። ከዚህ የምንማረው ትልቁ ነገር ጌታ ኢየሱስ በአጋንንት ላይ ያለውን ስልጣን፣ I think የማቴዎስም intention እሱ ነው እንጂ የአጋንንት አወጣጥ ሞዴልን ከዚህ ብቻ ልንወስድ አንችልም። ጌታ ኢየሱስ በጣም ብዙ ጊዜ ከአጋንንት መረጃ ለማግኘት ሲሞክር አናየውም። እነሱ ይለፈልፋሉ ሲያዩት፣ መጣህብን ወይ ልታጠፋን ነው ወይ ምናምን፣ አሁን ጋሽ ንጉሴ እንዳለው ማለት ነው። ጌታ ኢየሱስ ግን as such አጋንንትን ባወጣባቸው ቦታዎች probably ከዚህ ቦታ ከዚህ ታሪክ ጋር የተያዘ ካልሆነ በስተቀረ ብዙ ሲነጋገርም መረጃ ሲፈልግም አናገኘውም። ለደቀ መዛሙርቱ ደግሞ የሰጠው ኃላፊነት አውጡ ነው። አጋንንትን አውጡ ነው። አጋንንትን አውጥተዋል። ደቀ መዛሙርቱም ቢሆን በሐዋርያት ሥራ አሁን ጋሽ ንጉሴ እንደጠቀሰው ያወጣሉ። እኔ የአጋንንትን በተመለከተ መረጃን ከአጋንንት ባንጠብቅ ብዬ ነው የማስበው። እሱ ሐሰተኛ የሐሰትም አባት ነው ተብሎ እንዴት ነው እውነትን እንዲነግረን? በጣም በጣምም እኮ መፈለግ የለብንም። ቢቻል እኛ የሚያስፈልገን መናፍስትን የመለየት ጸጋ ነው። አሁን በጳውሎስ ላይ ተገለጠ። ልክ ሴትዮዋ እኮ ምንም አታስታውቅም። እንደውም እነኚህ እኮ የእግዚአብሔር ባሪያዎች ናቸው ምናምን እያለች ማስታወቂያ የምትሰራላቸው ማስታወቂያዊት ሚኒስትሪት ናት እኮ የምትናገር ሴትዮ ናት። እና እሺ በመናገር ቢሆን አጋንንቱ በጣም መሸወድ ይችላል። እነኚህ የእግዚአብሔር ባሪያዎች እያለ በመናገር ሳይሆን የለዩት መናፍስትን በሚለይ ጸጋ ነው የለየው። የሟርተኝነት መንፈስ እንደሆነ አወቀው። ማነ የሟርተኛ ነው ወይ ስንት ነህ ምናምን ሲል አናየው። በቃ አወጣው፣ ገስጾ አወጣው። እኛ focus ኣችን መሆን ያለበት እሱ ነው። የምንሳሳትባቸው ጊዜያት አሉ። እንደ ሞዴል ባንወስዳቸው በጣም ጥሩ ነው። አሁን እኛ በጣም የተሳሳትንባቸው ጊዜያት እኔ በጣም አስታውሳለሁ። ብዙ መረጃ ለማግኘት እኛ ሞክረን አንዳንድ ጓደኞቼ ጋር ስንገናኝ እስካሁን ድረስ እንሳሳቃለን። ብዙ በቃ ብዙ ማትሪክ ማን ነው የሚያልፈው ከመካከላችን እያለ በጣም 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 ብዙ መረጃ እና በቃ ልጅ ስንሆን የምንሆነው ነገር በጣም አለ። ግን somehow mature ማድረግ አለብን እና በህይወታችን ያጋጥመናል። Temptation ም አለው። አጋንንት ሲታዘዙልን ፈተናም በጣም አለው። ብዙ የማናዘዝ፣ ብዙ የማስለፍለፍ፣ ብዙ የማንቀጥቀጥ፣ ብዙ demonstrate የማድረግ፣ ብዙ የማሳየት። ይሄ ግን በእውነት እኛን ለማስከበር ካልሆነ በስተቀረ እግዚአብሔርን አያስከብርም። እግዚአብሔርን የሚያስከብረው መናፍስትን መለየት ስናውቃቸው፣ በቃ ክፉ መንፈስ እንደሆነ ስናውቅ ማስወጣት፣ ይሄ ነው ለቤተ ክርስቲያን የተሰጠው ተልእኮ የሚመስለኝ እንጂ ከዚህ መነጋገርን እንደ ሞዴል ልናወጣ አንችልም ብዬ ነው የማስበውና በቃ ጋሽ ንጉሴ ኤግዚቢሽናዊ ያለው በጣም ትክክል ነው። አጋንንት ሲወጡ ለማሳየት፣ ፈልፍለን ማስወጣት እንደምንችል ለማሳየት በጣም ብዙ ነገር እንጥራለን። ግን እውነትን ከመናፍስት ጠብቆ ማናዘዝ በራሱ የሚያስቅ ይመስለኛል። እኔ የሐሰተኛው አባት እውነትን ይናገራል ብሎ እንደመጠበቅ ነው የሚመስለኝ።
አዎ፣ ደግሞ ብዙ ጊዜ እንደዚህ ያለ ንግግር በበረከተ ጊዜ ለውድቀትም ሊዳርግ ይችላል። አንድም አሁን ለነ ጳውሎስ እንደተባለ ትንሽ ከፍ የማድረግ ስሜት እንዲሰማቸው የልዑል አምላክ ባሪያዎች ናቸው። አንድ ወንድሜ በቀደም ሲናገር ነበረ። ይሄ መንፈስ እንደዚህ ያለበት ዋና ምክንያት ጓደኞች ነን የሚል ማሳሳቻ ለመስጠት ነው። እነ ጳውሎስም እየሰበኩ ነው፣ እኔም እስማማለሁ በእነሱ ስብከት፣ አትንኩኝ ነው። አልቀረለትም፣ መውጣቱ አልቀረለትም። ግን የመቀላቀል አዝማሚያ ያለውና ተንኮል ነው ውስጡ ያዘለው። አንዳንድ ጊዜ ደግሞ ማሞገስ ሳይሆን መክሰስም ይመጣል። ከሳሽም ነው፣ ታውቁታላችሁ። አሁን አንተ ነህ ወይ እኔን የምታስወጣኝ፣ አላየሁም ወይ በቀደም እንደዚህ ስትሰራ ካለ ደግሞ ሰውየው እንዲደናበርም ያደርገዋል። እና እጅግም ብዙ ንግግር መፈለግ ጥሩ ላይሆን ይችላል ባይ ነኝ ማለት ነው።
1440 ዓመት በ54 ቁጥር የሚሮጥ፣ ወፍ በረር Bible ላይ የሚሄድ በጣም ጀግና ሰባኪ ነው እስጢፋኖስ። መንፈስ ቅዱስ እያቀበለው እንደሚሰብክ ግልጽ ነው። ከአብርሃም ተነሳ አይደል? ይስሐቅና ያዕቆብን ነካ ነካ አረጋቸው። አብርሃም በድንኳን ኖረ፣ እነሱም በድንኳን ኖሩ ብሎ ነካ ነካ አረጋቸው። ያው lineage መጠበቅ ስላለበት እሱን ጠብቆ ነው የሄደው። አብርሃምን ነካ። አብርሃም ጋር ትንሽ ሰፋ ያለ ቆየ። ይስሐቅን ያዕቆብን ነካ ነካ አድርጎ አለፋቸው። በዮሴፍ አቋርጦ ግብፅ ገባ። በዮሴፍ በኩል አድርጎ ግብፅ ገባ። ግብፅ ገብቶ አልቆየም፣ ሙሴ ጋር መጣ። 400 ዓመቱን አንዴ ነው ያጠፈው። ሙሴ ጋር መጥቶ ሙሴ የሕጉ ተቀባይና የእስራኤል መሪ ስለነበር ሙሴ ጋር ሰፋ ያለ ሽፋን ቆየ። ከዛ ከሙሴ ጋር አብሮ ወጡ አለና በምድረ በዳ እያሉ እግዚአብሔር አምላክ የመገናኛ ድንኳን እንዲሰራለት ፈለገ አለና የመገናኛውን ድንኳን ይዘው ከነዓን ገቡ ብሎ ከኢያሱ ጋር ገቡ ብሎ ኢያሱን ነካው። ኢያሱን ነክቶት ወዲያው ዳዊት ጋር መጣና ቤት ልስራልህ አለው አለ። አንተ አትሰራልኝም፣ ልጅ ነው የሚሰራልኝ ሰለሞን ነው ብሎ ሰለሞንን ነካው። ከዛ ምን አይነት ቤት ትሰሩልኛላችሁ ብሎ ኢሳይያስ ጋር መጣ። እዛ በኋላ ልባችሁ ምናምን የታወረ ብሎ እነሱ ጋር መጣ። ወጥ አውጥተው በድንጋይ። በእውነት ጌታ እድል ይሰጠናል። በጣም ብዙ እንደዚህ አይነት ሰዎች እዚህ ውስጥ እንዳላችሁና እንደምትኖሩ ወደፊትም ተስፋ አደርጋለሁ። ጎናችሁ ያሉ የእግዚአብሔርን ቃል በፍጹም ግልጠት ተናገር በሉት እስቲ። ክብር ለኢየሱስ ይሁን።